ያላቸው አይደሉም። They are not እንደምትሏቸው bright። ማታውቁት ሰፊ ሌላ ኃይል አለ፣ የገንዘብ ኃይል አለ፣ የብዙ ነገር ኃይሎች ማታውቁት፣ even የውጭ influence ኦች አሉ፣ የተለያዩ influence ኦች። እናንተ የምትሏቸው መሪዎች ይህንን ቻው ሂድ ከዚህ እኔ ህዝቤን እመስላለሁ የሚሉ አይደሉም። ብር የሚያጓጓቸው፣ ስልጣን የሚያጓጓቸው ምናምን አይነት ናቸው። እና ጦርነት የማድረግ interest ያለው ሰው more ጦርነት ላይ ነው የሚሰራው። ድርድር ላይ interest ያለው ሰው more ድርጅት ላይ ነው የሚሰራው። በቃ በዚህ ማወቅ ትችላላችሁ። ስለዚህ እኛ ማን ይክዳን ማን አይክዳን ስለማናቅ ሰፊ አደረጃጀት እንመስርት። ምንም ቢሆን እርስ በርስ ይባላል። መጨረሻው
እንዴት እንደሚያፈዙ የምታውቁት ይህን ሁሉ እልቂት ካደረጉ በኋላ እንመስረት ላይ ናቸው። ይሄ ምናቸውም አልተነካም። በቃ ፈጣሪም የማይፈርድ ከሆነ፣ ሀቅ የማይወጣ ከሆነ፣ ይህ ህዝብም ትናንትና የገደሉትን መልሶ እየሾመ ሌላ ቀን እንዲገሉት የሚያደርግበትን አዝማሚያ ይቀጥላል ብለው ስለሚያስቡ፣ ስለማናስተውል፣ አንድ ስለማንሆን፣ ከደረሰብን መከራና ችግር ስለማንማር፣ እያቅራራ ከየሰፈሩ ከየምኑ በእብደት ጀምረው በብዙ ሚሊዮን የሚቆጠር፣ almost ቁጥሩ እንዲህ ነው ብሎ መተመን እንትን እስከማይል ድረስ ተማሪዎች ብዙ ብዙ ነገር እንትን ብለው ቢሊዮን የሚቆጠር ገንዘብ በእገታ መልኩ ተወስዶ የኢትዮጵያ ገጽታ ተበላሽቶ ብዙ የኢትዮጵያ ሕዝብ በኑሮ ውድነት እዛ ጋር በተነካ እዚህ እያለ ብዙ ስቃይ ከደረሰ በኋላ እንደራጅ እንጂ አንድ እንሁን ጎበዝ፣ አንድ እንሁን በሚል ጩኸትም ሌላ ነገር ነው። አንድ እንዳንሆን የሰራ ሰው ይህን የሚሉት ለምንድን ነው? እነሱ ተስፋ ቆርጧል already። ነገ የእኛ ድክመት ወይ ገለን እንጨርሳቸዋለን ብለው ከሞትን በኋላ ሊመጡ ካልሆነ በስተቀር ሰዎች ሆነን ተርፈን ማስታወስ የምንችል ከሆነ እነዚህ ሰዎች ዛሬ ላይ በሚተፉት ነገር የትኛውም ማህበራዊ ሚዲያ ላይ ይቀመጣል። እኔ እዚህ የምናገረው አንድ ሰው ሊያስቀምጠው ይችላል። የትኛውም account ምናምን ምናምን block ቢሆን delete ቢሆን ምናምን የሆነ ቦታ ይቀመጣል። እዚህ ጋር እንዴ ከተወራ ችግር የለውም፣ backup ይወጣል። በዚህ ልክ ሰዎች ከተናገሩት እየሰማን እንዴት ራሳችንን ለመጠበቅ፣ የኛ ጉዳይ እኮ ራሳችንን መጠበቅ የራስ ጉዳይ እኮ ነው፣ የሌላማ አይደለም። ራስን ለማዳን፣ ራስን ለመጠበቅ እንደ ፌዝ ነው እነሱ የሚያወሩት። የጥይቱን ድምፅ አልሰሙትም። ኑሮ ውድነቱ አልነካቸው። አማራጭ ካርድ አላቸው። እኛ አንድ ካርድ የለን። ካለንበትም ቦታ ላይ አማራ ነው ኦሮሞ ነው የሚል የረከሰ የጥፋት ካርድ ተሰጥቶን እድሜ ልካችንን ከኖርንበት ቦታ ላይ ልንኖረው ልንጠፋ ነው የሚል አይነት ስጋት ውስጥ ከተውኛል። እነሱ እዛ እንደ ፌዝ ነው እየተዝናኑ ነው። መቼ ነው ራሳችንን የምንጠብቀው? በተለይ እንደነዚህ አይነት እኔ ሰው አሁን የሆነ አላል ቢበልጠኝ ምናምን የምትሉት ነገር ቢበልጣችሁም እንትን የማትሉት ሰው አለ፣ የማትቆጩበት ማለት ነው። አይ የሆነ ብላችሁ የሆነ ትንሽ ብዙ ግን የሆነ ያለበትና ሲሰራ የሚኖረውን ካያችሁት በኋላ እንዴት እሱ ይበልጠኛል ብላችሁ እንትን ልትሉ ትችላላችሁ። ብዙ ሰዎች እዚህ ከተማ ላይ የኔ ቢጤ መስሎ ዳቦ መግዣ ምናምን ምናምን ብሎ እየለመነ እያለ ለማኝ መስሎ መስሎ ነው። የኔ ቢጤ የምንለውን እንተውና የማስመሰል ነው። ብዙ ጊዜ የኔ ቢጤ የሚለውን እያስመሰልንበት ስለሆነ ለማኝ ነኝ ብሎ የሚለምን የበታችነት እንደዚህ እንደዚህ ብሎ በዛ ደካማ ጎን ተጠግቶ ያንን የተቀደሰ የመስጠትና የመረዳዳትን ባህል ለማጥፋት ሲል አጋንንት ይሆንና ሲያዝኑለት ሰዎችን እስከ መጨረሻው ጨካኝ እንዲሆኑ የማክፋት አይነት ስራ የሚሰሩ አሉ። መኪና የሚሰርቁ እንደዛ በቃ ይሄ ደካማ ነው እኮ፣ ይሄ ለማኝ እንደዚህ በጣም የራበው የተጎዳ መስሎ ግን አረመኔያዊ ስራ የሚሰራ ሰው አሉ።
135 ሰው መጥቶ አማራ እንክዳ ሊለኝ አይችልም። ይናከሳል እዛው፣ ምን አገባኝ። Okay፣ ቢያንስ ሰፊ ኃይል ይዘን እንወጣለን። ከዛ ውስጥ ለምሳሌ ከ135 30ው እንኳን ከኛ ጋር ከህዝብ ከሆነ 30ውን ይዘን ትግል እንቀጥላለን። ምናምን 100 ይከዳል እንኳን ሁለትና አንድ መሪ ካደረክ እኮ በቃ ሁለቱ ከከዱ ቻው you're done። በቃ ውክልና ከሰጠ በኋላ የለህም።
በቃ የድንቁርና ጥግ ማለት ይሄ ነው። ለመነጀስ መንግስት በዚህ ልክ ተደራጅቶ ታሪካዊ ጠላቶችን መሰረት ያደረገ ዝግጅት እያደረገ in million የሚቆጠር መከላከያ ሰራዊት እያለው እነሱ ጭንቀታቸውን የምታውቁት ወጣቱ እየታፈሰ ነው፣ መከላከያ ሰራዊት እየሄደ ነው ብለው የሚሉት ቢሄድ አይናገሩም እኮ። በዚህኛው የሆነ ነገር ለማድረግ ተፈልጎ ነው። Just በዚህ ሁነት ላይ እያለ ጥቂት አረሞች እንኳን ኃላፊነት ስላለበት መንግስት፣ መከላከያ ሰራዊት ኢትዮጵያዊ ስለሆነ፣ እውቀት ስላለው፣ የሀገር ባለቤት ስለሆነ፣ ታላቅ ስለሆነ፣ በዛ እውቀቱ፣ በዛ ታላቅነቱ፣ በዛ አስተዋይነቱ ተጠልለው እነዚህ ጭንጋፎች ግን ተደብቀው የሚያደርሱትን ጥቃት ታውቃላችሁ። በዛ መልኩ የሆነ ነገር stuck ያደርጋሉ አይደል? እና ከጋ ነው አሁን ያሉ ሰዎችን እንወቃቸው ነው። More በደንብ ለማስታወቅ ሁሉ እፈልጋለሁ። ስማቸው ማወቅ አለብን። በተለይ ከፎቷቸው ጋር ከምን ጋር እያንዳንዳችን በያለንበት ሰዎችን ለማወቅ ጥረት ማድረግ አለብን። ማን ነው ምን የሚለው ይሄን ካላወቅን እንደነዚህ አይነት እባቦች መርዛቸው ተላልፎ ለሌላ ከኛ በኋላ ላሉ ልጆች ከደረሰ እኛንን ተጠያቂዎች። የእነዚህን ክፉ በሽታ እዚህ መንገድ ላይ ማስቀረት አለብን። በእኛ ሊበቃ ይገባል። እኛ የተናደድነውን ሰው እንኳን ኢትዮጵያዊ የትኛውም ዓለም ጫፍ ላይ ያለ የሰው ልጅ እንዲናደደው መፍቀድ የለብንም። እንደነዚህ አይነት ጭንጋፎችም የትኛውም ዓለም ጫፍ ላይ እንዲፈጠሩ መፍቀድ የለብንም። የምንችለውን ማድረግ አለብን። እነዚህን መሰል ገዳዮች፣ አስገዳዮችና ባለጌዎች፣ አገር አፍራሾች እዛው ባሉበት እንዲጠፉ ሌላ ዓለም ላይም ቢሆን ሳንዘናጋ ማድረግ አለብን። ለመበጥበጥ አንድ ሰው በቂ ነው። ለማተረመስ እንኳን እንዲህ አይነቱ ይሄ እጅ እግሩ በደም የበሸቀጠ ሰብስባችሁ አንድ ቦታ ላይ ብታደርጓቸው ተባልቶ የሚያልቅ በየቤቱ ያለውን ጉድ ስለማውቀው ነው የምነግራችሁ። አንድ ሰው እስኪ እኔ ቤት 100% 10 ልጆች ተወልደን ከሆነ በደንብ ነው የምንዋደደው፣ አብረን ነው ያለነው፣ እጅግ እንረዳዳለን የሚለኝ ካለ አማራ ክልል ላይ ይንገረኝ ይንገረኝ። ምንም ጠብ የለም ምናምን ካለ፣ even if ፍርድ ቤት ላይ ያልደረሰ ጠብ ካላቸው ራሱ በቃ እነሱ ሀገር ያሻግራሉ።
አሁን አቅም አለን ውክልና እስክንሰጥ። ውክልና ለመስጠት አትቸኩሉ። አንድ ሴት ከአንድ ወንድ እስክትተኛ ድረስ ወንዱ ሸብረብ ሸብረብ ይልላታል። ቸኩል አብረው ከተኛች በኋላ ግን በቃ ይንቃታል። ክብራችሁን ለመስጠት አትቸኩሉ። እንደ ህዝብ ውክልናችንን ለማንም አጣርተን አጥበን check አድርገን ሳናቅ ለመስጠት አንቸኩሉ። እዳው ሰፊ ነው። የትግራይ ህዝብ ተንገብግቦ ጌታቸው ረዳ አብይ ማለት ዳንሰኛ ነው፣ አብይን በሻሻ ውስጥ ወስጄ በጅራፍ ገርፈዋለሁ ምናምን እያለ ሲቀዳቸው ድርድር ከአብይ ጋር ነው ድርድር የምናደርገው። አብይ በሻሻ ቢገባ ራሱ በሻሻ ከእናቱ ቀሚስ ውስጥ አወጣዋለሁ ምናምን እያለ ሲዝት የትግራይ ህዝብ ጌታቸው ረዳ ይምራን፣ አቤት ጌች ጌች ምናምን አለ። ጌታቸው እየወጣ አብይን መሳደብ፣ አብይን መሳደብ፣ አብይን መሳደብ። ሰውየው በልቡ ግን ከአብይ ጋር ማታ ያወራል። አብይ እንዴት ነው ተመቸች ዛሬ የሰደብኩ አለ። እየተባባለ ነው። Literally ሲባባሉ ነበር። ለምን መሰላችሁ? አብይን ሰላም ለማለት እንዴት ሲያደርግ አይታችኋል? እንዴት አብይን ሰላም ለማለት እንዴት እንደሚጓጓ አይታችኋል? ጌታቸው ረዳ አብይን ይወደዋል፣ ያከብረዋል። የትግራይ ህዝብ ሞኝ ነው። መጥቶ አብይ ማለት እንደዚህ ነው፣ ውሻ ነው ምናምን እያለ ሲጨፈጭፎ የትግራይ ህዝብ ደስ ይለዋል። በቃ አብይማ ይጠለዋል ብሏል። ከጀርባ ግን አብይን የዛን ቀን ማታ እነ አቦይ ስብሃትን ምናምን እነዚህ ስኳሬን ምናምን ሲያስመታቸው አብይ ሰደብኩሽ በቃ ይመችሽ፣ ችግር የለውም፣ ያው ህዝቡ እንዲያምነን ነው። ምን ይደረጋል፣ ፖለቲካ እንደዚህ ለምን እነዚህ junior ኢህአዴጎች ናቸው፣ ስልጣን የጠማቸው ናቸው። ይሄ የመጀመሪያው የላቸው እና አቦይ ስብሃቱ ካምፕ ነው። እሱ ስልጣን አልሰጥም ብሎ ይሄ ወጣቱን ኢህአዴግ ይዞበት ነበር። ስለዚህ ወጣቱ ኢህአዴግ ገንፍሎ ኦህዴዶችም የራሳቸውን ሁንቱ መጥተው፣ ብአዴኖችም ሁንቱ መጥተው፣ ህወሓቶቹ መጥተው ነው ለውጥ ለውጥ የመጣው። Okay፣ አሁን ሁለተኛው generation ም ስልጣን የጠማው ጌታቸው ረዳና አብይ ሲላላሱ የነበሩ ሰዎች ናቸው። ለምን መቼም ቢሆን እንደዛ የምትሰድበውን ሰው shame ሳይዘ እጁን ሄደህ ሰላም አትለው። ይሄ ኢትዮጵያ ውስጥ እንደዚህ አይነት ባህል የለም። ጌታቸው ረዳ እንዴት ነው አብይ ጋር እየተሯሯጠ የሚተቃቀፉት ምናምን? They have secret የሆነ relationship። አብይ በድፍረት ህወሓትን አባራለሁ ብሎ TDF ን ብሎ ከአዲስ አበባ ሲወጣ የእውነት TDF እንደማይዋጋው እርግጠኛ ስለሆነ ነው። ዛሬ ግን በአጋሜ ህዝብ ውስጥ የተደበቀው ጌታቸው ረዳ የአጋሜን ህዝብ አሳልፎ
እንደዚህ ሁሉ ይቃዣሉ። የሚያወሩትን ምን ያህል እኔ ሰው የሚንቁ ነው፣ አድማጩ ነው ችግሩ ብዬ የምለውም ለዛ ነው። አያፍሩም። በቃ ዶክተር አብይ ጦር ሜዳ ሲዘምት እንደማይዋጉት ያውቁ ነበር አለ። እስኪ እንደው የሚልኩትን ሰው እንኳን ይሄን አያውቅም። አሁን ይሄንን እንደው እንደዚህ ብሎ ማውራቱ በራሱ ምን ያህል ቅድ እንደሆነ፣ ምን ያህል አንገትና ጭንቅላት የሌለው ሰው እንደሆነ ነው ይህን የሚያወራውን ሰው ነው የምረዳው። Because በዛን ወቅት ላይ አሜሪካም ሌላውም ኤምባሲያችንን ወደ ሌላ ቀይረናል፣ ኬንያ ገብተናል፣ ና ተነስ፣ ይኸው plane አቅርበንልሃል፣ ውጣ ሂድ ምናምን ያላለው ሰው የለም ነበር። ታዲያ እንደዛ እንደዛ ከሆነ ዛሬም ድረስ ከአብይ ጋር የሚቃዡ ሰዎች ምን ያህል ብኩን እንደሆኑ የሚታይ ጠቅላይ ሚኒስትር ዶክተር አብይ ይህን ሀገር ጥሎ ቢሄድ የኢትዮጵያ ችግር ይፈታል ብለው ማመናቸው በራሱ ምን ያክል ውዳቂና እርካሽ እንደሆኑ፣ አስተውሎት የጎደላቸው ዜጎች እንደሆኑ ነው ይህን በሚናገሩ ሰዎች ውስጣቸውን ማየው። የአንድ ግለሰብ ችግር አልኩ። ልክ መንግስቱ ኃይለማርያምን የኢትዮጵያ አድራጊ ፈጣሪ፣ ኢትዮጵያ ማለት የመንግስቱ ኃይለማርያም የግል ንብረት እንደሆነች አድርገው even if መኮንኖችና የሆኑ የሆኑ ሰዎችን ሁሉ ማስኮብለል ጨምሮ እንደ መንግስትና እንደዚህ በማስኮረፍ ነበር ስራው ሲሰራ ነበር። አሁንም ይቺ ሀገር በቃ የጠቅላይ ሚኒስትሩ በቃ የሆነች ንብረቱ እንደሆነ ከዛ እንደዚህ ይህንን እንኳን የማያውቅ ሰው አለ ወይ? እኔ አሁን አብሬ የቆየው ነኝ። Just በዚህ በ4 ዓመት ውስጥ ላይ የሆነው ነገር እድሜያችን ያን ያክልም ልዩነት አይኖረውም። ይህንን ዛሬ ላይ የሚረብሸን ሰው በዛ ሰዓት ነገሩን ለማወቅ እድል ያጣ ወይ ከዛ በኋላ ተወልዶ ያደገ ወይም ነገሮችን መረዳት የቻለው ዘንድሮ እንደዚህ አይመስለኝም። ከሞላ ጎደል ትንሽ ትልቁ በግልጽ ነገሮችን አይቷል። ዛሬ የመረጃ ፍሰቱ ደግሞ ያልተባለ ተባለ እየተባለ ግራ እስኪገባን ድረስ የሚያደናግር እንጂ የተደረገን ደብቆ የማስቀመጥ አይነት ልምድም የለም እና ሰዎች መረዳት አልቻልንም አላወቅንም ቢሉ እንዴት plane አላቀረቡ? አዲስ አበባ ተከባለች አበቃለህ ብለው ይሄን መንግስት አላስፈራሩትም? የዲፕሎማሲ ከተማነቷን ነጥቀናል፣ ወደ ሌላ ሄደናል፣ ከአፍሪካ አንድነት ድርጅት ጨምሮ ኤምባሲዎች በሙሉ ከኢትዮጵያ መውጣት አለባቸው ብለው አላሉ? ጅቡቲ ላይ የተቀመጡ እነንቶኔ እነንቶኔ የሆነ ነገር እናደርጋለን ብለው አልፈከሩ? ይህን እኮ በየሚዲያው በግልጽ በአደባባይ ሄደ ነው። ምናልባት ከጀርባ ያወሩት የሸረቡት ይጥፋን እንጂ እንደው እነሱ ደጋግመው እንዲሰሙ አድርገው ደጋግመው የጮሁትን ጩኸት እንዴት አድርገን ብንረሳም ነውር እኮ ነው። እና ይለኝ አይ በቃ እሱ ተነስቶ ሄደው እና ህወሓት 11 ሚሊዮን ነው ስንት ሚሊዮን ብር አብይ ያለበትን የተሰለፈበትን ቀጠና ለነገረኝ እያሉ ሲበጠረቁ የነበሩ ቆሻሾች ያወሩት ወሬ ከኢህአዴግ በላይ ኢህአዴግ፣ ከእንቶኔ በላይ እንቶኔ ለመሆን የሚደረገው እኮ ብኩንነት ነው። ይሄ አንዱንም የማይሆን ሰው እንደዚህ ነው፣ ወላዋይ ነው። እናት አባቱን ያላመነ ሰው፣ ሀቅን የማያውቅ ሰው፣ ለሀቅ የሚሰጠውን ዋጋ ያልተረዳ ሰው የትም ቦታ ሀቅን አያውቅም። የትም ቦታ የተወደደ ነገርን አያውቅም። እናት አባትን አያውቅም። ወዳጅነትን አያውቅም። ፍቅርን አያውቅም። ጓደኝነትን አያውቅም። ምንም ነገር አያውቅም። እንዲህ አይነት ሱሪ በአግባቡ የማይታጠቅ ትውልድ ነው። ልክ ልክ እንደዛ በአፉ የሚተፋው ነገር ምን እንደሚያመጣ እንኳን አለመተቸቱ፣ በዚህ ንግግሩ ምን ያህል ሰው እንደሚሰናከል አለማሰቡ ነው ስታዩት። በቃ የዛን ጊዜ የነበረውን ጠቅላይ ሚኒስትር ዶክተር አብይን አለማድረግ ይቻል ይሆናል፣ ግን በዓለም ላይ ምን እንደተወራ ዛሬ search ማድረግ ነው። Prime Minister ዶክተር አብይ በቃ ጦር ሜዳ ላይ መሄዱ መሰለፉ ግብጾች ሳይቀሩ ከአልሲሲ ጋር እያነጻጸሩ የተናገሩትን ማየት ነው። የትኛውም ዓለም ላይ ንጽጽር ወጥቷል እና ያንን ለማጣጣል መሞከር እንደ አይነቱ ጭንጋፍ ከአፍ ውጤቱ ከድርጊቱ ምናምን እርኩሰትን የሚተፋ እርኩሰትን የሚኖር እርኩስ ሰው ያንን ጀግንነት ለማጣጣል መሞከር ብኩንን በዚህ ልክ ውድቀት ነው። ለኔ ምን ይጎልበታል? ጠቅላይ ሚኒስትሩ ተላላኪ ሆነን እኮ ነው። የእኛን የረከሰ ነገር በህዝብ ላይ የመከራ ቀንበር አድርገህ ጫን። ምንም ነገር ቢሆን እኛ ያልነውን የምትፈጽም አንድ ጉዳይ አስፈጻሚ ሁነን ሀገርህን በዘመናዊ ቅኝ ግዛት ውስጥ ታስገባለህ። እሱን አድርግ፣ እንዋደድ ነው። የኖቤል ሽልማት ደጋግመው ይሸልሙት ነበር። የኢህአዴግን 99% ምርጫ አሸነፈ ብለው ሲያጨበጭቡ የነበሩ ነውረኞች ለጠቅላይ ሚኒስትር ዶክተር አብይ ሺህ ከሚሊዮን ጊዜ ያጨበጭቡ ነበር እንዴ? ግን እነዛ ቆሻሾች የእነሱን ቆሻሻ የተዋረሰ ብቻ ነው ዲሞክራሲ ያለው። የእነሱን ነውር የሚሸከም ባንዳ ብቻ ነው የነሱ ጀግና። የነሱ ዲሞክራሲ የነሱን እርኩሰት ለህዝቡና ለሀገሩ የሚያከፋፍል እንጂ እውነትን የሚኖር ሰው ሆኖ የሚቆም አይደለም። ለዛ ነው አብይን የጠሉት። አንገት ይቀላል እንጂ እንዳ ከሆነማ እናሳይህ። በዚህ እንገላለን፣ በዚህ እንወቅሳለን፣ በዚህ እንከሳለን፣ በዚህ መንገድ እንዘጋለን፣ በዚህ አልቻልክም እንላለን፣ በዚህ እንትላለን፣ ሰላም እንነሳለን፣ አትኖራትም የሚል ያንኑ የረከሰ ነገራቸው ነው ይዘው የመጡ። በፍቅር ልግዛሉ እንዴ? Just የዛ አይነት ባንዳ የሚናገረውን ነገር አሁንም እንትን የሚል ነውረኛ ነውረኛ ማለት የእኛን ነፃነት ስለሚያረጋግጥ ነው።
ሰጥቶታል። ምን አተረፈ? አጋሜና አድዋ በቃ አጋሚ በቃ ስልጣን ያዝ ምናምን አሉ። So what? So what? አጋሚውም ድሃ ነው፣ አድዋውም ድሃ ነው። ሁለቱም ችግር ውስጥ ናቸው፣ ረሃብ ውስጥ ናቸው ያላቸው። Okay አለ። ይሄ ነው reality። በዚህ ውስጥ ነው መሄድ ያለብን እና በዚህ ላይ ሀሳብ
ለማንኛውም ኢትዮጵያ ትቀጥላለች፣ ጠላቶቿን ትቀብራለች። ሺህ ከሚሊዮን ብትመካከር የዘራውን ታጭዳለህ። እሱን እኔና እናንተ በእኛ አይን እናያለን። ዓለም ተስተካክላ የተዛነፈ ጋጠወጦች የሚፈነጩባትን የተወደዱ ለእርዳታ ለምን ለምን ተብለው የተዘጋጁ ስሞችን ሁሉ ጋጠወጦች የሚዳክሩበትን ያ መድረክ ተሰባብሮ እውነትና ሀቅ ቦታው ላይ ወጥቶ 1.4 almost እስከ 2 ቢሊዮን የሚገመተው የአፍሪካ ሕዝብ የማይወከልበት የጸጥታው ምክር ቤት ወይ ይጠፋል ወይ አፍሪካን ያካትታል። ሶስት መቀመጫ ለአፍሪካ ይሰጣል። ከዛ ውስጥ አንዱ የኢትዮጵያ ይሆናል። ይህን የማያካትት ዓለም አይኖርም። እንደዚህ ሆነ እንደዛ ይሆናል አይደለም። እነ እከሌ ያሸንፉኛል እንደሱ አይነት ሀሳብ የለኝም። ማንም በኢትዮጵያ ላይ፣ በራሳችን ምድር ላይ፣ በራሳችን ውሃ ላይ፣ ፈጣሪ በሰጠን ማንነትና ጸጋ ላይ መጣችሁ ቤታችንን የከፋፈላችሁ፣ ትዳራችንን ያፈረሳችሁ፣ ፍቅራችንን የነጀሳችሁ፣ ያወገዛችሁ፣ ሃይማኖታችንን ያረከሳችሁ፣ ማንኛውንም ነገር ያደረጋችሁና የበከተ የተዋረደ የራሱን ናቂ የውጭ ናፋቂ ትውልድ እንዲመረት እንዲሰራ ያደረጋችሁ ሀገራት፣ መንግስታት፣ ማንኛውም ልካችሁን ታገኛላችሁ። ምንም ይሄ የሚቀር ነገር አይደለም። እኔ አልኩም አላልኩም ዘመኑ አሁን ነው። እኔና እናንተ አይናችን እያየ የሚፈጸም አለዛ ይቺ እንደዚህ በፊቱ ጋጥ ወጥ የሚፈጸምባት ምድርን ሲጀመር አልተፈጠረም። ከፈጠረች መጥፊያ ይሆናታል እንጂ የረከሱ ሰዎች የሚበሻቀጡበት ይሄ ሀሳዊ መሲህነት የማንወጣው መከራ ውስጥ በመኖር የኖርን መስሎን በነውር፣ በውርደት፣ በገዳይነት፣ በዘራፊነት፣ በአጥፊነት፣ በአሸባሪነት ከመኖር በላይ ሞት አለ እንዴ? ኖርን የምንለው በእኛ ምክንያት ሰዎች ነፃ ከወጡ፣ በእኛ ምክንያት ከዓለም መሳቂያ የሆኑት ወንድሞቻችን ክብራቸውን ጠብቀው እንደ ሰው በዓለም ላይ እኩል መሰለፍ የሚችሉበትን መድረክ ከፈጠር ኖርን የምንለው ሁሉም ነገር ለስሙ ለተወከለበት በተግባር የተገለጠ እንደሆነ፣ ሃይማኖት ተብሎ የሃይማኖት ፍሬ፣ የሃይማኖት አባት ተብሎ ሃይማኖቱን ተሸክሞ የተገኘ እንደሆነ፣ አመራር ተብሎ በአመራርነቱ ፍሬው ያንን የሚመስል የሆነ እንደሆነ፣ ወገን ተብሎ ወገን፣ ወንድም ተብሎ ወንድም፣ አባት ተብሎ አባት፣ ሁሉም ነገር ምሁር ተብሎ ምሁር፣ የፖለቲካ ምናምን ምናምን፣ ነፃ አውጪ ተብሎ ነፃ እንደዚህ አይነት ተግባራቸውና ንግግራቸው በፍሬያቸው የሚገለጥበት መድረክ እንዲፈጠር ሰርተን ያሳየን እንደሆነ ያኔ ነው የኛ መኖር የሚረጋገጠው። ይሄን ካላደረግን አለመኖር ሁሉ የተሻለ ነው የሚሆነው። ዛሬ ያሉ ፖለቲከኞች እኮ አያፍሩም እንጂ ከነሱ በላይ የሞት ሞትን የሞተ፣ የሶስት ሰው የአራት ሰው ህይወትን የሞተ፣ በቁማቸው ሶስት አራት ሰው በሺ የሚቆጠር ሰው በልተው አስገድለው አባልተው ደም አፋሰው ያን ሁሉ ህይወት ወርሰው እንኳን ዛሬም ሰው መሆን ያቃታቸው ሌላ ደም ማፋሰስን የሚጠሩ የተረገሙ ፖለቲከኞች አሉ። ከነሱ በላይ ርካሽ፣ ከነሱ በላይ ነውረኛ፣ ከነሱ በላይ ብኩን የለም። እኛም እኛ ምድር ላይ እንደነዚህ አይነት ሰዎችን በማየታችን እንደኛ ኃጢአተኛም የለም። አባት ተብሎ የአባትነት ዋጋ የሌለው፣ ምሁር ተብሎ ፕሮፌሰር ተብሎ ችግር ፈጣሪ፣ ነፃ ሊያወጣን መጥቶ ባርነትን በላያችን ላይ የሞትን ቀንበር በላያችን ላይ የሚያበዛ፣ ዛሬም በዛ ሳያፍር መግለጫ የሚሰጥ፣ የተገኘውን አጋጣሚ ሁሉ ለመጥፋትና መጠፋፋት ያለ ሀፍረት ሲሳደብ የሚውል፣ አማራጩና አማራጩ እውቀቱና ጥበቡ አሻጋሪነቱ ሁሉ የሚገለጠው በክፋትና መጠፋፋት ብቻ የሆነ ያ ሰው ከሱ በላይ ውዳቂ የለም። እኛ እሱን ውዳቂነቱን ለማጋለጥ እኛ ከሱ የተሻለ ስራ፣ የአብሮነትን ስሜት፣ የኢትዮጵያዊነትን ከፍታ፣ የሰውነትን ልክ ለዓለም ማሳየት የምንችልበትን ወቅት ማምጣት አለብን። ለዛ እንሰራለን። ቶሎ ይፍጠን።
ጊዜ አይብላብን፣ መጓተቱ ይብቃ። የሚበጀንን እንይ፣ የሚበጀንን እንጠቀም፣ የሚበጀንን እንስማ። ነገሮችን ሁሉ ለማቃናት፣ የጎደለውን ሞልቶ ለመሄድ፣ ታላቅነታችንን ለማሳየት የሚያስችለን አጋጣሚ ለመጠቀም ጥረት እናድርግ። ከዛ ውጭ ያለው ነገር የሚቀየር ነገር የለው። ወደኋላ ወደፊት ቢባል ምንም አይቀየርም። ይህንን ግብፅ የላከቻችሁ ግብፅ ጠይቋት ምን ያህል ዝግጅት እንዳደረገች። ዛሬ ስለ ልማት ስለሆነ ነገር አንነግራችሁ። ብዙ ልማት አለ፣ ብዙ የምንሰራው ነገር አለ፣ ይሰራል፣ ይቀጥላል። ቁም ቁሚ በቃ ኢትዮጵያ በቃ ማደግ የለብሽም ምናምን ብትባል አትቆምም። በቃ ይሄ ወቅት ነው። ይሄ የፈጣሪ ፍርድ ወይም የፈጣሪ ውሳኔ ነው። ምናልባት እኛ ሀገር ያሉ ነገሮችን ባታምኑበትም፣ ነጭ አምላኪነት የተጠናወታችሁ ቢሆንም፣ በአንዳነት የተዋረሳችሁ ቢሆንም፣ የራስን መንግስት መሳደብ እንደ አዋቂነት የሆነ ቢሆንም፣ ራስን በጥፋት ማክሰርና ነውርን በአደባባይ መመስከር የውድቀት ውድቀትና የነውር ሞት መሆኑ ባይገባችሁም የኢትዮጵያ ልዕልና ቁሚ ብትባል እናንተም መጣችሁ አትኖሩባትም። በጎ በጎ የዓለም ህዝቦች ግን ኢትዮጵያ ውስጥ ይመጣሉ። ኢትዮጵያ ለዓለም ህዝቦች የምትሆን ምድር ናት። በብዙ ሚሊዮን፣ 100፣ 200 ምናምን ምናምን አለ፣ ቢሊዮንም ሊሆን ይችላል። ብዙ ሰዎች መጥተው በፍቅር የሚኖሩባት ምድር ናት ኢትዮጵያ። ያደለው እዚች ሀገር ላይ በጎ ነገሩ እንትን ብሎ ታሪኩን ሁሉ መዳን በሚችልበት ከስተቱ ድኖ የሚያስተካክል መልካም ሰዎች ትውልዱም ሀገሩን እዚህ ጋር መስርቶ በፍሬ የታጀበ፣ በስኬት የታጀበ፣ በምስጋና እንደዚህ ያለፈውን ታሪክ እንዳይደገም እያደረገ ያን እያስታወሰ ነገር እያስተካከለ የሚሄድ የታደለው በዛ መልኩ ይቀጥላል። ያላደለው ደግሞ እንደ ከሳ ውሻ መንቀሳቀስ እንኳን የማይችል፣ ተጎልቶ መቆምም የማይችል፣ ባለበት ተጎልቶ ስለ ኢትዮጵያ ይጮሃል፣ ኢትዮጵያን ግን አያገኛትም። እንደ ጮኸ እዛው እዛው ይፈጸማል ማንነቱ ማለት ነው። ኢትዮጵያ ትቀጥላለች። ብታምኑ ባታምኑ እስኪ ጠይቁ። በዚህ ልክ ስለ ኢትዮጵያ ጥላቻችሁ ያደገው ለምንድን ነው? አያችሁ፣ ኢትዮጵያ በጣም ትልቅ ሀገር ናት። መቼም ቢሆን ኢትዮጵያ እንደማታገኙት ታውቃላችሁ። መቼም ቢሆን ኢትዮጵያንም ደግሞ እንደማታጠፏት ታውቃላችሁ። አሁን አሁን እንደዚህ እንደዚህ የእናንተን ልክስክስነት የተዋረሰና የምታንጠባጥቡለትን ነገር የሚቃርም በጣም ትልልቅ የሚባል ሰው ሳይቀር ሽበቱን ያባከነ፣ የተወከለበትን ቦታ እኮ ያባከነ፣ ዛሬም የሆነ ነገር የሚቃርም አለ፣ ምን ላይ እንደተወከለ የረሳ ያና መሰል እናንተ ጋር ያለ የባለገ ሰው ነው ይህን በሽታ እንትን ቢልም በሽታው ደግሞ አይነካም ሌላ ሰው ያሳደገው ያስፋፋው በክፋት ሄደ በጥፋት የኖረ በክፋት የተሞላ ለጥፋት የሚተጋ ነውርን በሀገሩ ላይ በምድሩ ላይ በሕዝብ ላይ እልቂትን የሚያውጅ የሚያስፋፋ ያ ሰው አይተርፍም፣ እንዲተርፍም እኔም አልፈቅድም። በጎ የሚያስቡ፣ የተጸጸቱ የሚድኑ፣ ለሰዎች መኖር የሚፈልጉ፣ ሀገራቸው እንደ ሀገር በዓለም ፊት በኩራት እንድትቆምላቸው የሚፈልጉ ዜጎች ደግሞ አንዲት ነገር አይነኩም። ጉባኤ ኢትዮጵያ ላይ ለየት ያለ ሚስጥር ቢኖር ይሄ ነው። ብዙ እህት ወንድሞቼ ያውቃሉ ይሄ እንደሚሆን። Because ኢትዮጵያውያን ናችሁ እናንተ። እኛ ኢትዮጵያውያንን ብዙ ሚስጥር እናውቃለን። ዝም ብሎ በሆነ ድንፋታ በሆነ ጩኸት አይደለም። በቃ ይሄን ያህልም ከዚህ በላይ የሚሄዱ እንትን አይባልም። ነገር የማይገባው ለዛ ነው። የትኛውም ቦታ ላይ የሚራገጥ ሞልቷል። ግን ማንም ቢሆን ኢትዮጵያ ላይ በጉልበት አይቻልም። ማንም። እና ኢሳያስ ከመሐመድ ምናምን ጋር ሄደ፣ እንዲህ እንዲህ ብሎ ተመካከረ፣ ስደት እንደዚህ ሆነ፣ ምንም የምትሉ ኢትዮጵያ ውስጥ ባገኘሁት አጋጣሚ በታሪክ መያዝ እፈልጋለሁ። ለምን ኢትዮጵያን ለማሻገር እሰራለሁ። ኢትዮጵያ እንዳትሻገር እግር የጎተቱትን ለመፋረድ በጭካኔ እሰራለሁ። በጭካኔ ነው፣ በምህረት በምናምን አይደለም። በጭካኔ ኢትዮጵያ እንዳትሻገር፣ ኢትዮጵያ ውስጥ ቁጭ ብሎ ኢትዮጵያውያን እንዲያልቁ እንዲተላለቁ፣ ኢትዮጵያውያን እያሉ የሉም እየተባለ በፍቅር እየኖሩ ተጣሉ እያለ ደም ለማፋሰስ የሚሄድ ነውረኛ ትውልድ ዛሬም ላይ እዚህ ኢትዮጵያ ውስጥ በየ social media ው ላይ ስታወሩ ስትለፈልፉ የምትሉትን እናንተን በጭካኔ ለመፋረድ ኢትዮጵያንም ለማሻገር ነው የምሰራው። I think ድብልቅልቅ ያለ ስሜት ሊሰማችሁ ይችላል። በሚገባችሁ ያዙት። ኢትዮጵያን አሻግራለሁ።
ብዙ እህት ወንድም ያለ፣ እኔ እኮ 50 ምናምን ሰው እኔ ጋር ካለ እውነቴን ነው የምላችሁ ከእኔ የሚበላልጥ ሰው እኮ ነው ያለው። እኔ እኮ አንድ ፍቅር እና እምነት ነው ያለኝ። ኢትዮጵያን አፈቅራለሁ፣ እወዳለሁ። ኢትዮጵያ ሲባል ብዙ ስለሆነ እምነት ደግሞ ፈጣሪን አምናለሁ። በእነዚህ ሁለት ነገሮች ኢትዮጵያን አሻግራለሁ፣ ጠላቶቿን እቀብራለሁ። ይህን ጠይቀው አልሲሲን ምን ተዘጋጅቶ እንደነበር፣ ኢሳያስን ጠይቀው ምን ምን እንደሚያደርግና ምን ምን እንደምንሰጠው ጠይቅ። ሌላ ቦታ ልጥራለህ አልሄድም፣ ሌላ ቦታ ድረስ ማንኛውም ብያለሁ። ኒኩለር ይኑርህ፣ ዶላር ይኑርህ፣ ወረቀት ላይ ኖረኝ ይችላል nothing እሱ ሰውነቴ ግን ኢትዮጵያዊነቴ አለኝ። ትልቁ ሀብት እሱ ነው። ገንዘብ ቢመጣ ለሰው ልጅ ነው። ለዛ ነው ጥቂት ሆናችሁ ማሸነፋችሁን እንዳትረሱ የምለው ለዛ ነው። ሺህ ከሚለውን ጭብጨባ ይበዛ። ዛሬ ለጀዋር ብለህ እዛ ጊዜን ለእንቶኔ ብለህ check it። ራሳችሁን ጠብቁ። ራሳችሁን እናንተ ታላቅነታችሁን አውጁ። የእናንተ አሻጋሪነት፣ የእናንተ ለነገሮች መፍትሄ ሰጭነትን ነው መውሰድ ያለባችሁ። የእናንተን የሀገር ባለቤትነት ነው። ማንም በእናንተ ማንኛውም ነገር ላይ እንዲያቦካ እድል አትስጡ። እስከ ዛሬ ድረስ የተሆነው የተደረገው ነገር ይበቃናል። በቃ በእኔ ጉዳይ ላይ እኔ ነኝ መወሰን ያለብኝ ብሎ ነገሩን መረዳት እንደዚህ የራሳችሁ ይሁን። ካላልተስማማም እንትና እንትን አደረገኝ የፈለገው ልታቦካ ትችላለህ። በፈለጋችሁ ተረዱት። አልተስማማም ማለት ትችላለህ። ምንም ማለት ትችላለህ። ኢትዮጵያ ትሻገራለች። አንተ በቁምህ ትቀበራለህ። ምንም የኢትዮጵያ መሻገር እውን ሲሆን ያኔ የቀጠሩና የሚያስጮህ አጥንት እየጣሉ ጩኸትህን ደመቅ ደመቅ የሚያደርጉልህ ሁሉ የት ትወድ? Genocide አውጀህ genocide ብለህ የምትወጣ፣ ሁሉም ነገር ጠላቶች አሸክመው የምትጮህ በቀቀን ሁሉ በየሄድክበት አሳፋሪ የታሪክ አተላ ሆነ ስምህ በምን ይጠቀሳል? Genocide አውጆ ቴሌቶን አዘጋጅቶ ነበር። ከዛ በደረሰው ነገር ላይ ደግሞ ተመልሶ genocide genocide እያለ ደግሞ አሁንም ቴሌቶን አዘጋጅቶ ይቃርም ነበር። ምጽዋተኛ እኮ ነው፣ ለማኝ። Like አድርጉ። እንደዚህ ፍቅራችሁን እንደምትሰጡኝ ስለማስብ ነው። ፍቅራችሁን እናንተ ደስ ብሏችሁ ያልሰጣችሁ ነገር ለእኔ በሽታ ነው የሚሆነኝ። የሚሰጡ co super super stickers members ላይ ያሉት ሰዎች ጥቂት ቢሆኑ መድኃኒት ናቸው የምለው ፍቅራቸውን ነው የሰጡኝ፣ እውነታቸውን ነው የሰጡኝ፣ ድጋፋቸውን ነው የሰጡኝ፣ ሰብዕናቸውን ነው የሰጡኝ። በዛ ልክ ነው እኔ ሞራሌ ከፍ የሚለው። ለእኔ መኖር ዋጋ የከፈሉና እኔን የሚያስቀጥሉ እዚህ ላይ ማንም ሰው እንደፈለገ አይሆንም ብዬ የምለው ለዛ ነው። ኢትዮጵያዊነት ማንነትን ያስተሳሰረ በዛ ጀግንነት ውስጥ ነው ያለነው እና ለእኔ የሆነ ነገር comment እኳ ሲያደርጉ የሆነ ነገር ስታደርጉ አድርጉ ምናምን ብዬ መለመኑ እንትን ብለኝ ለማኝነት የሆንኩ ስለሚመስለኝ ነው። ይቅርታ አድርጉ እንዳርጉ እንዳርጉ ምናምን ማለቱ በቃ እኔ እንድለምን ከፈቀድክ ከፈጣሪ ጋር ነው እንትን ብሎ የሚሰጡ ልጆች ግን የሚሰጥ ብፁዕ እኮ ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ ታላቅ ነው ይላል። Like ማድረግ ታላቅነት ነው፣ አለማድረግ ጠላትነት ነው ለእኔ። ይሄ እየቻሉ ነው እንጂ ዝም ስራ ይዘው ምናምን የሚያደምጡ እህት ወንድሞች እንዳሉ estimate አደርጋለሁ። ችግር የለውም ይሄ አላደርገውም ብለው የሚሉ አሉ። ተሰብስበው ሄደው ቻናል የሚያዘጉ አሉ። በማዘጋት ምን ታገኛላችሁ? ክፋት ቢሆን ያን ክፋት ከህዝብ ላይ ከሀገር ላይ በማንሳታችሁ ወይ ደመሰስ ነው 400 ሰራዊት ገደልን የሚለው ላይ ሄደህ እያጨበጨብክ ማንነትን እየሰጠህ ያ ነገር እውን ይሆንልሃል? አይሆንም። ግን አንተ እንዳደረግከው ይጻፍልሃል እና ጥፋቱ በቤት ይመጣል። ነገር ግን አንተ ብታዋጣ ሺ ጊዜ ብታይ በሚል የሚቆጠር ሄደህ እዛ ብትሰበሰብ nothing። እኔ እና እዚህ ያለንት ወንድሞቼ ነው የምልህ፣ ነገ እየጎላ ስለሚሄድ ነው። ምንም እችን ቻናል እዩዋት፣ ያዟት። እስከ ዛሬ ድረስ የሰራችሁ ብቻ አብራችሁ የሰራችሁትን ብቻ ማስታወስ በቂያችሁ። በቃ ምንም ይባል ከዛ እንትን አይልም እና የታደሉ ካልሆኑ በስተቀር ማንም እንትን አይልም ብዬ የምለው በድፍረት ነው። ያ የራሱ የሆነ ምክንያት አለው ማለት ነው። ያው ኢትዮጵያን ወደኋላ እንትን ማለት አትችሉም። ይሄ ችግር የለውም። በተለያየ ቦታ ቀድማችሁ የምትሉትን አውቀዋለሁ፣ እንደምታስቡ እንደምታደርጉ። እዚህ ጋር አንዳንድ ነገር እንትን እላችሁ ነበረ የነበረው የሆነ አለከፍታለኝ። ኢትዮጵያ ትቀጥላለች። ኢዜማ መጠንከር አለበት፣ ሞጋች መሆን አለበት። ይሄ ጎጠኛ መንደርተኛ የሆነ ፓርቲ አንፈልግም። እንደ ኢትዮጵያ መጀመሪያ የሚያሰባስበን ነው። የአማራን ችግር አማራ ክልል ላይ የሚዋቀር ፓርቲ አይፈታውም። ወሎ ላይ የወሎ ምናምን ብሎ የሚቋቋም፣ አብን የአማራ ምናምን ብሎ የሚቋቋም፣ የትኛውም ክልል ላይ ያለ ምናምን ነገር እንደ ሀገር እኩል ተሳታፊ ሆኖ ለመቀጠልና የሀገሪቱ ማንኛውም ነገር ባለቤት ሆኖ ለመቀጠል የሚያስችል ፓርቲ ልክፈት ካለ አቋሙ፣ ስትራቴጂው ምናምን ምናምን ብዙ ሰዎችን ወደዛ ስለሚያመጣለት ሰፋ ያደርገው እስኪ፣ ቢያንስ ሀገርኛ ሀሳብ ያስብ እስኪ፣ ከጎጥ ከወረዳ ከምን ላይ። አሁን አብን የሚባለው አብን አማራ ክልል ነው። አማራ ክልል ላይ የሚደርስበትን የአማራን ጭቆና አስቆማለሁ ብሎ ካለ sample ነው። ሌላው አገሪቱ ክፍል ላይ ስለ ማንኛውም የአማራ ሕዝብ ሊያወራ አይችልም፣ መብት የለውማ። ራሱን አጥብቦ ክልል ላይ ወድቋል። እዛ ክልል ላይ ነው መጮህ የሚችለው። መቀመጫውን አዲስ አበባ ማድረግ አይችልም። ለምንድን ነው የሚያደርገው? አግባብ ነው? ህግ አለ ምናምን ልትሉ ትችላላችሁ። እኔ በእኔ ህግ ግን አግባብ አይደለም። ክልልን አስምሮ እዛው ሄዶ ለምን የማይኖር? እሱ የማይኖርበትን ክልል ላይ እሱ እንኳን ሸሽቶ ትርቆት የሄደውን ክልል ደህንነቱን አስጠብቃለሁ ብሎ ለዛ ሞጋች ለምን ይሆናል? Just ሰፋ በሉ፣ አለዛም ጥፉልን። ነገ መግለጫ በማውጣት ስትቃወሙ የነበራችሁ፣ ወደብ ያነሳ ይሄ መንግስት የወደብን ጥያቄ ያነሳ ጦርነት ፈልጎ ነው፣ ይህን ህዝብ መከራ ውስጥ ሊሄድ ነው ብላችሁ አምስት ስድስት እየሆናችሁ መግለጫ ያወጣችሁ ሰዎችን አንረሳችሁ። እኔ አልረሳም። መከታተላችሁም ለዛ ነው። ይሄ ባይጠየቅ ኖሮ አጀንዳዬ ነው ብላችሁ ትጮሁ ነበር። ሲጠየቅ ደግሞ አላፈራችሁም እኮ። ብዙ ሰዎች ዝም ብለው የቆሙ ሊኖሩ ይችላሉ። ግን እናንተ ለምን ወደብ ኢትዮጵያ ትጠይቃለች ብላችሁ ወደብ እንድታጣ የሰራችሁ ይመስለኛል። ያን ብላችሁ መጣ ጉድሽ ወጥቷል። እያንዳንድሽ ወይ ትሰራላችሁ ወይ ትጠፋላችሁ እንጂ በኢትዮጵያ ሕዝብ ደም አትቀልዱም። የሚበጀውን ዛሬውን ማድረግ ነው። ሞግቱ፣ ሀገርኛ እስኪ ተዋህዱ። እውነት ግለሰባዊነት selfishness የተዋሃዳችሁ፣ አጋንንታዊ እሳቤ የተዋረሳችሁ፣ በደንብ አድርጌ በዚህ ልክ የምደፍራችሁ ድርጊታችሁ ነው። ከ96 ጀምሬ በፖለቲካው ዓለም ላይ ሄጃለሁ እና የማውቃትን እከታተላለሁ። ዝም ብዬ አልተዋትም። ሳየው ምቀኝነት አለ፣ እርስ በእርሱ መባላት አለ። በጣም ልጁን እንኳን እንደ ልጅ የማያይ ጠባብነት የወረሰው ነው የፖለቲካ ምናምን ምህዳሩ፣ ጥላቻ ያደገበት በቀለኛ፣ ለበቀል ሰዎችን በመቀስቀስ ብቻ ወይ እሱ በመግደል ወይ ሰዎች እንዲገሉ እንዲገዳደሉ በማድረግ የደም አፍሳሽነት ባህሪ አጋንንታዊ ስሜት የተዋረሳችሁ ናችሁ ፖለቲከኞች። ስለዚህ ብልጽግናን የምትበልጡት እንደ ብልጽግና ሀገርኛ ስሜት ውሰዱ፣ ኢዜማን ውሰዱ። ከዛ በስትራቴጂ ተወዳደሩ። ጉዳትን ተጎዳህ፣ አለቀልህ፣ ተበደልክ፣ ተገደልክ፣ ታሰርክ፣ ታሰረ ምናምን አብቅቷል። እኔ እናንተ አሰለችሁ፣ የሚሰማችሁ ሰው አይሰለች። ሁልጊዜ ታሰርክ፣ ሁልጊዜ በዘር ምናምን እንትን፣ ሁልጊዜ የፖለቲካ እንትን እንደዚህ መንግስት በጣም የተናቀው አንዱ ቀጥቃጩና ፋቂ ስለሆን እኛ ነፃነት ያስቸገረ ለዛ ነው። ተናገሩ፣ ምከሩ፣ ሀሳብ አምጡ ሲባል ሀሳብ የለም። ሰዎች ነው የሰሯችሁ፣ ሰዎች ነው ተልኮ የሚሰጧችሁ። እራሳችሁ በኢኮኖሚ ነፃ ያልወጣችሁ የስራ እድል ስላጣችሁ ብቻ የስራ እድል ገበታ አድርጋችሁ እንትን ያላችሁ። እኔ አሁን ስራ የለኝም። ለምሳሌ የፖለቲካ ፓርቲ አቋቁማለሁ። ሳቋቁም የጉባለች ቤተሰቦች ለሰው ሁሉ መድኃኒት ለመሆን ነው እንጂ ሰውን ለመጉዳት አይደለም። እኛ ሰብስበን አንድ ሰው ራሱ ከመጀመሪያው እኮ ነው ከታሰረ ራሱ ችግሩ የእኛ ነው መሆን ያለበት። እኔ የፈጠርኩት ፓርቲ አባል የታሰረ ነፃ ሊያወጣ ነው የመጣው እና ታሰረ ብዬ በመጮህ ሌላ ሰው እንደዚህ አይነት አለ። እኔ እንደ ፓርቲ ወይም እኔ እንደ ሰው ሰው እንዲሆን በዛ መልኩ የተገናኘን ሰዎች ሁሉን ነገር እንረዳዳለን። የሚደባበቅ ነገር የለም። እና ታሰረ ሲባል እኔ አይደለሁም የምጮኸው፣ ህዝቡ የሚያገለግለው ህዝብ ነው መጮህና ማስፈታት ያለበት። ከህዝቡ ጋር እጅና ጓንት የሚሆን፣ የህዝቡን ችግር የሚፈታ፣ ከህዝቡ ጋር አብሮ የሚኖር ህዝባዊ ማንነት የተላበሰ እንጂ ህዝቡን ለብጥብጥና ለሰልፍ ብቻ የሚጋብዝ ፖለቲከኛ አልፈልግም። እንደዚህ አይነት ፖለቲከኛ አልሆንም። ቁጭ ብዬ ቀራታለሁ እንጂ አባል አልሆንም። ቅንጅት ላይ የተሸወድኩት ይበቃኛል። ከዛ በኋላ የማምንበት ነገር ከተፈጠረ ብቻ እገባለሁ። ስገባ እኔ እዛ ቦታ መኖሬ ለወቀሳም ለምስጋናም እኔን ተሳታፊ የሚያደርግ ከሆነ የአባልነት ቁጥሬ ተመዝግቦ በሆነ ጉዳይ ላይ ግን ወይ ሰርቼ ለማመስገንና ለመመስገን ወይም አጥፍቼ ለመወቀስ እንደዛ የራሴን ተሳትፎ በግልጽ የማያሳይ የፖለቲካ ፓርቲ ተሳታፊነት ውስጥ አልገባም። የራሴ ስራ በግልጽ የሚታይ፣ ከጠፋ አጥፍታል ተብዬ የምጠይቅበት፣ ከሰራው ስራዬ በግልጽ የሚጠቅምና የሚጎዳ መሆኑ የሚታይበት መርህ ካለ እዚህ ላይ ነው። ይህን ደግሞ ታውቁታላችሁ። የኢትዮጵያ የፖለቲካ ፓርቲዎች እንዲህ አይነት እድል እንደማይሰጣችሁ፣ ተለጣፊ ተላላኪ፣ በባርነት ውስጥ የምትኖሩ፣ የራሳችሁን ነውርና መከራ በህዝብ ላይ በሀገር ላይ ለማድረስ ስትሰሩ የኖራችሁና እየሰራችሁ ያላችሁ ናችሁ። ከዚህ ወጣን ካላችሁ እስኪ ስትራቴጂ ንደፉ። ይሄ መንግስት ምን ያርገው? አሁን ሀገራዊ ምክክርን ከመቃወም ጀምሮ እኮ ነውራችሁን እየገለጣችሁ ያላችሁ፣ ነገ ደግሞ አታፍሩ ምረጡኝ ብላችሁ ልትመጡ ትችላላችሁ። አታፍሩ መቼም። እልቂት የናፈቀው ይመርጣችኋል። ለመውጣት ገና የሆነ ሀሳብ ስንይዝ እግር እየጎተታችሁ፣ መንገድ እየዘጋችሁ፣ ጨለማ እያለበሳችሁ፣ ተስፋ እያስቆረጣችሁ እዛው በነበርንበት እርስ በርስ መባላት እንድንቀጥል የምታደርጉት ነውር አለ። ዛሬም ስለ በጎ ነገር አለ። ብልጽግና ቁጭ ብለህ በመስደብ አይደለም የምትበልጠው። እሱ የሄደበትን አንድ መዘርዘር እንዲህ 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 ሄዳል። ሰው ቢኖር እንደ ብልጽግና የምታሸንፉት ፓርቲ የለም። Because እድሜ ልኩን ኢትዮጵያ ላይ የተሰራው ቆሻሻ ነገር ሁሉ ፍሬውን አፍርቶ ትንሽ ትልቁ በሚረዳው መልኩ ቢረሳም ማለት ነው። የራሱን በጀርባ በስልክ እኮ ክፉ ስራ ነው የሚሰራው። ኧረ ተዘግቷል፣ ኧረ በለው፣ ኧረ ግደለው፣ የእነማን ሰው ሞተ ብሎ ይሄ እኮ ጥፋት ነው፣ መከራ ያመጣል። ግን ይህን ይረሳና መልሶ አይ ይሄ መንግስት ይላል። እድሜ ልኩን የተሰራው አሻጥር ሁሉ ክፉ ፍሬውን ያፈራበት ዘመን ነው የ4-5 ዓመት። በዚህ ወቅት ላይ ነው ብልጽግና የመጣ። ለመሞገትና አማራጭ ለመቀየስ ቅቡልነት ለማግኘት ጥሩ እድል ነበር። ግን እናንተ አልታደላችሁ። እናንተ በጣም ክፎች የተረገማችሁ መሆናችሁን በስራችሁ ትገልጡ ዘንድ ፈጣሪ ፈረደና ወደብ ሲገኝ ወደብ ለምን ይጠይቃል መንግስት ብላችሁ መግለጫ በአደባባይ አወጣችሁ። ይሄ ነው ጠላትን ማወቅ። ይሄ ከውስጥ ለውስጥ ከመስራት ባለፈ ነው። ሰልፍ እናድርግ፣ ሰልፍ አድርገህ ባደረስከው ጥቃት ልክ 42,000 ዶላር ምናምን የተባለው ሰውዬ ደህና ነው? የት ሀገር ገባ? ሰጣል ተብሎ ከተቀበለ በኋላ ሰልፉ ሲከለከል አካኪ ዘራፍ አለ። ከዛ ሲሰራ የኖረው ለሌላ ሀገር ስለነበር እዛ ሲላላከው ለኖረው ሀገር ጥገኛ ሆኖ ወደ ሰው ሰው ለሆነ ማለት ነው። ጥገኛ ሆኖ ሀገሩን ህዝቡን ተሳድቦ ከሚሄድ ሰው በታች ርካሽ አለ? ከህዝብ ጋር የሚጣላ፣ ከሀገር ጥቅም ጋር የሚጋጭ ሰው እኮ እንደሱ ምን በሉት የፈለጋችሁት በሉ፣ ግን እንደሱ በጣም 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 የለም። እዛ እቃ ነው፣ ከፈለጉ አውጥተው የሚጥሉበት ሁሉ እስከሚያጡ ድረስ የሚጣል እቃ ነው። ሀገርህን በመስራት ነው ጀግንነት የሚታወቀው። ለዜጋህ፣ ለህዝብህ፣ ለተወለድክበት ለተነሳህበት ነገር የምትሰጠው ክብር ነው የትም ቦታ የሚከተልህ። ትጥቅህን ከቤትህ ፈተህ የትም ቦታ አይጠብቅም። ኢትዮጵያ ውስጥ በኢትዮጵያውያን ፊት ላይ በጥላቻ በምን ላይ እንደዚህ ትጥቅህን ፈተህ ያባላ ሰው የትም ብትሄድ እንዳንተ ተቅበዝባዥ የለም። ፈጣሪ ካዘነልህ ቶሎ ይሸክፋል። በደንብ ልቅጣ ካለ ግን ስትቅበዘበዝ ትኖራለህ። እድሜ ይረዝማል። በዛ የሚባል በዚህ በመሳደብ የምትበልጡት ማንም የለም። ተሳዳቢ አላጣችም ኢትዮጵያ። ገዳይ ነውረኛ ድንቁርና የተዋረሰው ዘመኑን የረሳና አሁን ካለበትም ዘመን ወደኋላ የሚጎትት ሰው አላጣችም ኢትዮጵያ። ከዛ የሚያወጣት ከዓለም እኩል እንዳም ካለ ቀዳሚ ሆና እንድትሄድ የሚያደርግ ነው። Artificial intelligence ሲጀመር እንደዚህ ነው እንደዚህ ነው የምትሉ ሰዎች አሉ። ከሰው ጋር communicate ለማድረግ እኮ ነው። Communicate ለማድረግ ራሱ የሆነ ነገር ያስፈልጋል። ትምህርት ቤት የሚዘጋውን ሰውና በዚህ ጉዳይ ላይ አንዲት መግለጫ ያላወጣውን የፖለቲካ ፓርቲ ሁሉ ሰብስቡልኝ፣ ወደብ ለምን ተጠየቀ ብለው ፈጥነው የሚያወጡትን እዩልኝ፣ ሰብአዊ መብት እንዲህ እንዲህ ብሎ አወጣ ብለው እንዴት ምን ምን ፔናልቲዎችን እየነካኩ እኛን እረፍት ወደ ሌለው መከራ ለመጋበዝ ለመግፋት የሚያደርጉትን ጥረት እንድታዩት ነው። Check አድርጉና ምንድን ነው እነዚህ ሰዎች ዓላማቸው? የተወከሉት እኛን ለማረጋጋት፣ የተወከሉት ሰው እንዳይሞት ሰው እንዳይጎዳ ለማድረግ፣ የተወከሉት ሰላም እንዲመጣ ለማድረግ የሚሰሩትና ምን የሚሉት ከዚህ ካለንበት ችግር ወደ ተሻለ ሰላም፣ ወደ ተሻለ ስኬት፣ ወደ ተሻለ ብልጽግና፣ ወደ ተሻለ አሸናፊነት በእኩልነት ለመውሰድ ግን የሚሰሩት ካለንበት ወደ ታች ወደ ጉድጓድ ወደ ጥፋትና መጠፋፈት እንድንሄድ የሚያደርጉትን ነገር እንድትመዝኑና ነገ ባለጌን ባለጌ በቃ ብሎ የሚሰራ ካለ ወይም እንደዛ እንደነ ነው። አንዱ ይሄን ለምን አነሳ? ብልጽግናን የሚሞግተው ሰው እንኳን መጥፋቱ በራሱ ኪሳራ ነው ብዬ ስላሰብኩ ሮጦ የሚያሯርጦ ቢያንስ ያስፈልግ ነበር። ተወዳድሮ ማሸነፍ ምናምን አለ። በገዳይነት፣ በጎጥ ላይ፣ በመንደር፣ በሰፈር የተደራጀ ምናምን እንደ ሀገር የሚያስብን ነገር እንትን አይደል። ከውስጡ ባሉትና የተለያዩ ክፍተቶች በኋላ ማሸነፍ ሞክሩ ነው እና የኢትዮጵያን ልዕልና ይቀጥላል። እሱን ምንም እንትን የሚል የለም። Please የትኛውም ቦታ ላይ ደግሞ ብልጽግና ላይም እንደዛ ክብራችሁን ክብር ጨምሩበት። ሀብታሞች ሀብት ጨምሩበት፣ ምሁራን እውቀት ጨምሩበት። በእውቀታችሁ ላይ ባዳኝነት በአሻጋሪነት ተሳተፉ። ትልቅ ትልቅ dimension፣ ትልቅ እድል ያለበት ሰዓት ነው። አክቲቪስቶች፣ ጋዜጠኞች የትኛውም ቦታ ላይ በአብሮነት ስሜት ነገሮችን ብትናገሩም ለመፍታት እንደሆነ፣ ምንም አይነት አማራጮችን ሰዎች ዘጉት እንኳ ቢባል ያን በመክፈት ለማሳየት፣ ለመረዳዳት፣ ለመተጋገዝ፣ አንዲትን ሀገር አንዲትን ኢትዮጵያ ሀያል አድርጎ ለመፍጠር በሚል ጥረት ላይ በመሳተፍ ትልቅ ነው። እውቀታችሁን፣ ገንዘባችሁን፣ ስልጣናችሁን፣ ማንኛውንም ነገር ለበጎ ነገር ተጠቀሙበት። ይህን ዘመን ሳትጠቀሙበት እንዳያልፍ ነው። የኢትዮጵያ ልዕልና ውስጥ ታሪካችሁን በከፍታ ጻፉ። ማንም ምንም ይበል የእናንተ ታሪክ ግን በከፍታ ይጻፍ፣ በብርሃን ይጻፍ፣ በአሻጋሪነት ይጻፍ፣ ችግር ፈችነት ላይ ይጻፍ። በዘግነት፣ በቆራጭነት፣ በፈላጭነት እንደዚህ እንደዚህ በነውር ላይ ሳይሆን ከዛ ባሻገር ይህን dimension ተጠቀሙ ማለት እፈልጋለሁ። በያላችሁበት check አድርጉ። ራሳችሁን አሉ ራሳችሁን ጥቀሙ። እናንተ ኢትዮጵያውያን ናችሁ። እናንተ የሰው ልጆች ናችሁ። ሰው የሚለውን I think በደንብ ማብራራት ያስፈልጋል። Anyway በዛ የሚባል በዚህ ኢትዮጵያ ትቀጥላለች፣ ጠላቶቿን ትቀብራለች፣ ስኬታችን ይቀጥላል። ማንም ምንም ቢል በእኩልነት እንደ ሰው ሲያየን እንግባባለን። ከዛ ውጭ በጉልበት በሚባል ችግር የለውም። ምንም ይምጣ ምንም እኛ እናሸንፋለን። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደሱ ትዘረጋለች። በዛ ምላሹን ነው ያው እየተናገርን ያለነውና እናሸንፋለን። በዛ ተጠራጠሩ። ታሪካችሁን በብርሃን ጻፉ። አብራችሁኝ የነበራችሁት ወንድሞቼ በሙሉ አብራችሁ ስለነበራችሁ በጣም ነው ደስ የሚለኝ። በጣም ፈጣሪ አብዝቶ ይባርካችሁ። በያላችሁበት በጎ እቅዳችሁና ስኬታችሁ ሁሉ በእናንተ ፊት ይፈጸምና ፈጣሪያችሁ እንድታመሰግኑ ይሁን። ኢትዮጵያን በማሻገርም የሰራችሁት በጎ ስራ ሁሉ በርቶ ይጠቅምና የዛ የአሻጋሪነት ታሪክ ባለቤት መሆናችሁን የምናወጋበት፣ የምንወያይበት፣ ይህን ክፉ ዘመን አሳልፈን በጎውን ደግሞ ሲመጣ የሰራነውን ነገር ሁሉ እንትን ብለን ጀግኖቻችንንም አጀግነን ሌላ ብዙ ጀግኖች እንዲመጡ በማድረግ ፈጣሪንም በየእምነታችን እያመሰገን ፍቅራችንን በአብሮነት የምንዘክርበትን ዘመን ያምጣልን። Happy Christmas ተብሏል። በፈረንጆቹ አዲስ ዓመት ላይ አዲስ እሳቤና አመለካከት የያዙ ሰዎች የሚፈጠሩበት ያደርግልን። ሰላም ሁኑ። ደህና እደሩ።